ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርት ዘገባዎችን ወደምናቀርብበት ሰዓት ላይ ደርሰናል። ሰላማዊ ደጀን ነኝ። ባሳለፍነው ሳምንት ከዚህ ዓለም በሞት የተለየው የሻምበል ምሩጽ ይፍጠር የቀብር ስርዓት ዛሬ በቅድስት ሥላሴ ካቴድራል ተፈጸመ። በቀብር ስርዓቱ ላይ መልእክታቸውን ያስተላለፉ የተለያዩ የመንግስት ተቋማት ተወካዮች አትሌቱ የኢትዮጵያ አትሌቲክስ ባለውለታ መሆኑን በማስታወስ ሀዘናቸውን ገልጸዋል። ስመኘው ይርዳው ተጨማሪ ዘገባ አዘጋጅቷል።
በካናዳ ቶሮንቶ ሕይወቱ ያለፈችው ሻምበል ምሩጽ ይፍጠር አስክሬን ዛሬ ረፋድ ቦሌ ዓለም አቀፍ አየር መንገድ ሲደርስ የተደረገለትን የጀግና አቀባበል ተከትሎ ስርዓተ ቀብሩን በክብር ዘብ ማርሽ ታጅቦ ዛሬ 8 ሰዓት ላይ በቅድስት ሥላሴ ካቴድራል ተፈጽሟል። በስርዓተ ቀብሩ ላይ የአትሌቱ ቤተሰብና ወዳጆች እንዲሁም የመንግስትና የግል ተቋማት ኃላፊዎች ተገኝተዋል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተወካይ በላኩት መልእክት ሻምበል ምሩጽ ይፍጠር አትሌቲክስ ብዙም ትኩረት ባላገኘበት ዘመን ኢትዮጵያን ብቻ ሳይሆን አፍሪካን ያኮራ ጀግና ነበር ብለዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኃይሌ ገብረስላሴ ምሩጽ እርሱን ጨምሮ ለሌሎችም አትሌቶች ምሳሌ ሆኖ ማለፉን ተናግረዋል።
ዛሬ እኔና መሰሎችን ያፈራው የዚህ የጀግና እግሮች የታሰሩበት ቀን ነው። በ1971 ዓመተ ምህረት በቼኮስሎቫኪያ በተዘጋጀው የዓለም ኮከብ አትሌቶች ምርጫ የኮከቦች ኮከብ ተብሎ ከመመረጡም ባሻገር የአፍሪካና የዓለም ኮከብ አትሌት በመባል የወርቅ ጫማ ተሸላሚም ነበር።
የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝዳንት ዶክተር በእግዚአብሔር አለበል ማርሽ ቀያሪው አትሌት በኦሎምፒክ የመካከለኛ ርቀት ታሪክ ፈርቀዳጅ መሆኑን አስታውሰዋል። በሻምበል ምሩጽ ቀብር ላይ የተገኙት የቀድሞ አትሌቶችም በጀግናው አትሌት ሕልፈት ከፍተኛ ሐዘን ተሰምቶናል ብለዋል።
በ1977 ከሞንትሪያል በኋላ የመጀመሪያ ዓለም ዋንጫ ተዘጋጀና እሱ አብረን ነው የተሳተፍነው። እኔና እሱ ነን አፍሪካን የወከልነው እና የተወዳደርነው ጀርመን ዱሰልዶርፍ የሚባል ከተማ ነበር። ልክ እንደ ታላቅና ታናሽ ሆነን አብረን ስለነበርን በጣም ትዝታዬ በጣም ከፍተኛ ነው። በእውነት በጣም ነው ያዘንኩት።
ምሩጽ በጣም ጓደኛዬ ነው። ብዙም ታሪክ አብረን ሰርተናል። ያው በመሞቱ አዝናለሁ። በተለይ ሰው ሀገር በማረፉ ትንሽ ሀዘን ይሰማኛል። ምሩጽ ታሪክ ትቶ ነው ሄደ። እንደምታውቁት ይሄ ከሱ በኋላ የፈሩት ኢትዮጵያን፣ አፍሪካን ያስጠሩ አትሌቶቻችን አንዱ የእሱ ምሳሌዎች ናቸው። እኔ ራሴ አብሬ ከእሱ ጋር ስሰራ የነበረውን ስራ እያሰራው ነው ይህንን እነዚህን ትልልቅ አትሌቶች ያፈራ ነው።
ምሩጽ ወደ ማረፊያ ቤት ነው ሄዳ፣ አልሞተም። ለአፍሪካም ለኢትዮጵያም ጥሩ ዝና ተርፎ ነው። በአንድ ወር ውስጥ 6 ሜዳሊያ ወርቅ የመጣ ልጅ ነው። እንደዚህ ጥሩ ስራ ሰርቶ መሞት ማረፍ ትልቅ ስራ ነው።
ሻምበል አትሌት ምሩጽ ይፍጠር ባለትዳርና የ8 ልጆች አባት እንደነበርም ከተነበበው የሕይወት ታሪኩ ሰምተናል።
ወደ ሌሎች ዜናዎች እናልፋለን። በኢትዮጵያ ፕሪሚየር ሊግ ሸገር ደርቢ ኢትዮጵያ ቡና ቅዱስ ጊዮርጊስን 1-0 አሸነፈ። በ8ኛ ሳምንት የሊጉ ጨዋታ የተገናኙት ኢትዮጵያ ቡናና ቅዱስ ጊዮርጊስ በበርካታ ደጋፊዎች ታጅበው ጨዋታቸውን አድርገዋል። 26ኛው ደቂቃ ላይ ኤልያስ ማሞ ከግራ መስመር ያሻማውን ኳስ ኢኮ ፌቮር በግንባሩ በመግጨት ኳስን ከመረብ አገናኝቷል። በሁለተኛው አጋማሽ ቅዱስ ጊዮርጊሶች ያስር ሙጌዋርን በደጉ ደበበ፣ ራምኬሎክን በዘካሪያስ ቱጂ፣ ናትናኤል ዘለቀን ባዳነ ግርማ በመቀየር ጎል ለማስቆጠር ቢሞክሩም ውጤቱን መቀየር ሳይችሉ ቀርቷል። ቅዱስ ጊዮርጊስ ወደ መሪነቱ የመመለስ እድሉን ሳይጠቀምበት ቀርቷል። ኢትዮጵያ ቡና ደረጃውን ወደ 9ኛ ከፍ ማድረግ ችሏል። ዜናዎቹ ተጠናቀቁ። ሰላማዊ ደጀን ነኝ። መልካም ምሽት።